የ2016-2017 የመኸር ዝናብ ተመጣጣኝ በመሆኑ የተሻለ ምርት የመሰብሰብ ተስፋ እንዳላቸው የቆቦ ከተማ አስተዳደር አርሶ አደሮች ገለጹ። ሳይንሳዊ የእርሻ ዘዴዎችን በመጠቀም ከ5 ሚሊዮን ኩንታል በላይ ምርት ለመሰብሰብ እየሰራ መሆኑን የሰሜን ወሎ ዞን ግብርና መምሪያ አስታውቋል። ካሳሁን ኃይለሚካኤል።
የኢትዮጵያ የኢኮኖሚ መሰረት ግብርና ነው። በተለይም የመኸር አዝመራ አርሶ አደሩ ከራሱ አልፎ ለሸማች ማህበረሰብ የሚተርፍ ምርት የሚሰበስብበት በዓመት አንድ ወቅት ላይ ብቻ የሚያገኘው ምርት ነው። የክረምት ዝናብ ማጠርና ከመጠን በላይ መብዛት የምርት አሰባሰብ ላይ እንከን ይፈጥራል። ይሁን እንጂ የያዝነው የመኸር ወቅት የዝናብ ምጥጥኑ ጥሩ በመሆኑ የተሻለ ምርትን እንደሚጠብቁ የቆቦ ከተማ አርሶ አደሮች ያስረዳሉ።
ያው ዘንድሮ ያው ወደ ሀከር ነው ያምናው ዘር ነው። ካምናው የተሻለ ምርት እናገኛለን የሚል ግምት አለን። እንክብካቤው ማንኛውንም ነገር ያው እያሟላን ነው፣ እየተንከባከብን ነው። ሰብሉንም በደንብ እየተቆጣጠርን ነው። ከግብርና ባለው ድጋፍ ጋር ዝናብ አሰጣጡ ቆንጆ ነው፣ ወዶታል እና ያው ጥሩ ነው፣ የተሻለ ነው። ያው ካምናው መቼም ያው ለውጥ አለው ብለን እንገምታለን።
እኔ ደንቢ ማሽላ አለኝ፣ መከና ሁለት እርሻ አለኝ። እዚህ ደግሞ ቁጥር 34 አንድ እርሻ አለኝ። እነዚህም በደንብ አከናውኜ ሰርቻለሁ። አምና ብቻ ተባይም ዝናብ ማጥሮ አነስተኛ ቆይ፣ ዘንድሮ በጣም ደስ የሚል አዝመራ አረምም አርመናል። ዳግሞሽ አረም ነው እንጂ አሁን አንደኛ አረም እየጨረስን ነው። ዝናቡ በጣም ደስ የሚል ነው። አዝመራ ዘንድሮ በጣም ይዟል። ዝናቡ በጣም ቆንጆ ነው። ብቻ በዛ አንዳንድ ተጨንቀናል። ፈጣሪ ስራ አንገባም እንጂ በጣም ደስ የሚል ነው። እንደ ዘንድሮ አይነት ክረምት አይተን አናውቅም እስካሁን።
በሰሜን ወሎ ዞን የቆቦ ከተማ አስተዳደር ምክትል ከንቲባና ግብርና ጽሕፈት ቤት ኃላፊ ሞላ ጉግሳ በዝናብ ምጥጥንና በቂ ግብዓት በመቅረቡ የ2016-17 መኸር ሰብል ቁመና አመርቂ ነው ይላሉ።
2016-2017 የምርት ዘመን 4171 ሄክታር እናለማለን ብለን አቅደናል። እሱንም ሙሉ ለሙሉ በዘር ሸፍነናል። ከአምናው በተሻለ የዝናብ መጠኑ በቂ በሚል ደረጃ ነው እየጣለ ያለው። ከታች ከቀበሌ ባለሙያ ጀምሮ እስከ ወረዳ expert ድረስ፣ እስከ ቡድን መሪና እስከ ተቋሙ ኃላፊ ድረስ የተቀናጀ የክትትልና ድጋፍ አግባባችን ተዋረዱን ጠብቆ የተሻለ ስራ የሰራንበት ሁኔታ ነው ያለው። በምርት ደረጃ እናገኛለን ብለን ያሰብነው ወደ 100,000 ኩንታል እናገኛለን ብለን እናስባለን።
የሰሜን ወሎ ዞን ግብርና መምሪያ ምክትል ኃላፊ ቦጋለ ስጤ በቆላማው አካባቢ ክረምት ዘግይቶ ቢገባም ዝናብ ከጀመረበት ወቅት ጀምሮ የተመጣጠነ የዝናብ ስርጭት በመኖሩ የመኸር አዝመራው ቁመና የተሻለ ምርት ለመስጠት የሚያስችል ነው ብለዋል።
እንግዲህ በዚህ የምርት ዘመን 231 ሺህ ሄክታር በላይ በዘር እንሸፍናለን ብለን ነበር አቅደን የነበረው። አሁን እስካለንበት ድረስ ከ223 ሺህ ገደማ ወይም የእቅዳችን 96 97% እስካሁን በዘር የተሸፈነበት ሁኔታ ነው ያለው። ምናልባት የቀሩ ሰብሎች አሉ፣ ጓያ፣ ለምስር፣ እነዚህ ቀሪ መሬቶች ደግሞ በቀጣይ ባሉት 15 እና 20 ቀናት የሚሸፈኑ የሚሆንበት ሁኔታ ነው ያለው። አሁን ባለንበት ነባራዊ ሁኔታ almost የዝናብ ስርጭቱን በዚህ ዓመት የተሻለ ነው። የሰብሉንም ቁመና መስክም ላይ ለማየትም ለማረጋገጥም በተሞከረበት አግባብ የተሻለ ቁመና ላይ እንዳለ መውሰድ የሚቻልበት እድሉ ነው ያለው።
የተሻለ ምርት ለመሰብሰብ የሚያስችል ሳይንሳዊ የእርሻ ትግበራዎችን ከአርሶ አደሩ ጋር በጥምረት እየተሰራ ነውም ብለዋል።
በዚህ ዓመት almost ከ5.2 ሚሊዮን ኩንታል በላይ እናመርታለን ብለን ነው አቅደን እየተንቀሳቀስን ያለ ነው። ይህንን ለማሳካትም የተሻሻሉ አሰራሮችን ለመተግበር ጥረት ተደርጓል። ለምሳሌ 64 ሺህ ሄክታር የሚሆነውን በ commodity cluster መሸፈን ተችሏል። ወደ 158 ሺህ ኩንታል ማዳበሪያ መጠቀም ተችሏል። ከ113,300 ኩንታል በላይ ደግሞ ምርጥ ዘር መጠቀም የተቻለበት ሁኔታ ነው ያለው። እነዚህና ሌሎች ተደማምረው በዚህ ዓመት ያቀድነውን ለማሳካት አሁንም ያለው የሰብል ቁመና ጥሩ ነው ብለን ነው ለመውሰድ የሞከርነው ማለት ነው።
እንደ ተምች ያሉ ተባዮች ወደፊት ይከሰቱ ይሆናልና ቅድመ መከላከል ላይ አርሶ አደሩ በትኩረት ሊሰራ እንደሚገባ መምሪያ ኃላፊው አሳስበዋል።